ሰላም ሰላም ውድ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ፕሮግራም ከክለባችን ጋር የተያያዙ መረጃዎችን የማደርሳችሁ ይሆናል። አብራችሁን ቆዩ። በቅድሚያም የኒኮ ዊሊያምስን ጉዳይ እናገኛለን። የአትሌቲክ ቢልባኦ የግራ ክንፍ ተጫዋች የሆነው ኒኮ ዊሊያምስ በአርሰናል እንደሚፈለግ የተለያዩ መረጃዎች እየጠቆሙ ነው። ይህ ባለተሰጥኦ ታዳጊ በብዙ ክለቦች አይን ውስጥ ገብቷል። ከእነዚያም ውስጥ ባርሴሎና፣ ሊቨርፑልና አርሰናል ዋነኞቹ እንደሆኑ ታማኝ የሚባሉት ምንጮች እያስነበቡን ይገኛሉ። ባርሴሎና ኒኮ ዊሊያምስን የሚያደንቁት ተጫዋች ነው። ነገር ግን ዝውውሩን ለመጨረስ የ financial fair play እርከን ሆኖባቸዋል ሲል እየተዘገበ ይገኛል። አርሰናልና ሊቨርፑል ደግሞ በኒኮ ዊሊያምስ ዝውውር ፉክክር ውስጥ ገብተዋል። ቀላል ዝውውር አይሆንም፣ ነገር ግን ውድ ገንዘብ ሊወጣበት ይችላል። ቀጣዮቹ ሳምንታት ለዚህ ዝውውር አጓጊ ይሆናሉ ሲል ታማኙ መረጃ አቀባይ ፋብሪዚዮ ሮማኖ ተናግሯል። ፋብሪዚዮ በተጨማሪም በአርሰናልና በሊቨርፑል ለኒኮ ዊሊያምስ ቅርብ ከሆኑ ሰዎች ጋር ንግግር እንዳደረጉም ገልጿል። ሌላው መረጃችንም የሚሆነው በአርሰናል ዜናዎች ታማኝ የሆነው ቲም ኒውስ ኤንድ ቲክስ አርሰናል ኢብሬቺ ኢዜን ለማስፈረም እየተመለከቱ መሆኑን ከሁለት የመረጃ ምንጮች ሰምቻለሁ። በአርሰናል ውስጥ ያሉ በርካታ ሰዎች እንደሚያደንቁት አውቃለሁ። እንዲሁም ኢዜ ያልተጋነነ ውል ማፍረሻ ያለው ነገር ግን የውል ማፍረሻው ክፍያ አብዛኛው ገንዘብ በአንድ ክፍያ መከፈል ያለበት ነው ሲል ተዘግቧል። የኢዜ ውል ማፍረሻ 60 ሚሊዮን ፓውንድ ሲሆን አርሰናል በተጫዋቹ ላይ ፍላጎት ይኑረው እንጂ እስካሁን ከተጫዋቹ ወኪሎችም ጋር ሆነ ከክለቡ ጋር ምንም አይነት ንግግሮችን አላደረገም። ባየር ሙኒክ ኮንትራቱ ላይ አንድ ዓመት ብቻ የቀረው ጆሹዋ ኪሚችን ለመሸጥ ፈቃደኛ ሲሆኑ አርሰናል፣ ባርሴሎና እና ሪያል ማድሪድ፣ ሊቨርፑል 29 ዓመቱን አማካኝ ማስፈረም የሚፈልጉ ክለቦች ውስጥ ይገኙበታል። ቪክተር ዮኬሬስ በዚህ የዝውውር መስኮት አርሰናል ዝውውር ኢላማ ዝርዝር ውስጥ የለም። ስዊድናዊ አጥቂ በአርሰናል እንደሚፈለግ ሲዘገብ የቆየ ቢሆንም ተጫዋቹ በአርሰናል የዝውውር ዝርዝር ውስጥ እንደማይገኝ ቲም ኒውስ ኤንድ ቲክስ ዘግበዋል። አሁን ላይ አርሰናል ቅድሚያ ሰጥቶ እየሰራ ያለው ተጫዋቾችን መሸጥ ላይ ሲሆን አንዳንድ ተጫዋቾችን ለመሸጥ እየሰሩ በመሆኑ ኔልሰን ከአርሰናል የሚለቅ ብቸኛው ተጫዋች አይደለም። ለአዲስ ተጫዋቾች ዝውውርም የተለያዩ ምርጫዎችን እየተመለከቱ ሲሆን አሁን ላይ ግን ምንም የቀረበ ዝውውር ነገር የለም። ትዕግስት ያስፈልጋል። ነገር ግን አርሰናል በዚህ ዝውውር መስኮት ምን ማድረግ እንደሚፈልጉ ግልጽ የሆነ እቅድ አላቸው። ዘገባው የፋብሪዚዮ ሮማኖ ነው። ሌላው መረጃ የሚሆነው የክለባችን ታዳጊ ቡድን ውስጥ እየተጫወተ የሚገኘው ኦማሪዮ ኮዚየር ዱብሪ አርሰናልን እንደሚለቅ ተዘግቧል። ተጫዋቹ አዲስ ኮንትራት ቢቀርብለትም በክለቡ መቀጠል አልፈለገም። የዚህም ምክንያት በዋና ቡድኑ ላይ የመጫወቻ ጊዜ አለማግኘቱ እንደሆነ እየተዘገበ ይገኛል። ተጫዋቹ ባለፉት 2 ዓመታት ከቡድኑ ጋር ቅርብ ነበር፣ ነገር ግን አንድም የመጫወቻ ጊዜ ማግኘትን አልቻለም። ቦርንሞዞች ሶላንኬን የሚያጡት ከሆነ ሙሉ በሙሉ ትኩረታቸውን ኤዲ ኒኬታ ላይ የሚያደርጉ ይሆናል። ልጁ በዚህ ክረምት ከአርሰናል መልቀቁ ስለማይቀር ቦርንሞዞች ዝውውሩ ቀላል ይሆናል ብለው ያስባሉ። አርሰናል ከተጫዋቹ 30 ሚሊዮን ፓውንድ ብቻ ይፈልጋሉ ሲል ስካይ ስፖርት ዘግበዋል። በመጨረሻም የዩሮ 2024 ጨዋታዎች ቀጥለው ሲደረጉ በሶስተኛ የምድብ ጨዋታ ዛሬ ጀርመን ከስዊዘርላንድ ጋር በምታደርገው ጨዋታ መድፈኛው ካይ ሃቨርትዝ ጨዋታውን በቋሚነት እንደሚጀምር ይጠበቃል። ከወዲሁ መልካም እድል እንዲገጥመው እንመኝለታለን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። Like፣ share እንዲሁም subscribe ማድረግ እንዳይረሳ። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።